ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ።
ሰላም የተወደዳችሁና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ የሰው ልጅ እንዴት ተፈጠረ፣ ተጨማሪም ደግሞ አፈጣጠሩስ እንዴት ነው፣ ምድርስ እንዴት ተፈጠረች፣ ብርሃናትና ጨለማ እንዴት ተከፈሉ፣ እንዴትስ ፈጣሪ አምላካችን እግዚአብሔር እንዴት ፈጠራቸው የሚሉት ጉዳዮችን ይዤላችሁ ቀርቤያለሁ። ታዲያ ይህንን ፕሮግራም ሳቀርብላችሁ አንድ ርዕስ ተንተርሼ ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 31 ድረስ።
ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑም መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃንን ቀን ብሎ ጠራው። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ፣ አንድ ቀን ሆነ። እግዚአብሔርም በውኆች መካከል ጠፈርን ጠፈር ይሁን፣ በውሃና በውሃና በውሃ መካከል ይከፈል አለ። እግዚአብሔርም ጠፈርን አደረገው፣ ከጠፈር በታችና ከጠፈር በላይ ያሉ ውኆችን ለየ። እንዲህም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ፣ ሁለተኛ ቀንም ሆነ። እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰበስብ፣ የብሉይም ይገለጥ አለ። እንዲህም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውንም ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያበራለት ፍሬንም የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩንም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ ይብቀል። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ፣ ሦስተኛም ቀን። እግዚአብሔርም አለ፣ ቀንና ሌሊት ይለዩ ዘንድ ብርሃናት ሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ከዓመታትም ይሁኑ። በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲህም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈርን አኖራቸው። በቀንም በሌሊትም እንዲሰለጥኑ ብርሃንንና ጨለማንም እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ፣ አራተኛ ቀን። እግዚአብሔር አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይም ጠፈር በታች ይብረሩ። እግዚአብሔርም ታላላቆችን አንበሪዎች ውኆችንም እንደ ወገኑ ያስገኟቸውንም ተንቀሳቃሾች ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙም፣ የባሕርንም ውሃ ሙሏት፣ ወፎችንም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ፣ አምስተኛ ቀን። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታት እንደ ወገኑ እንስሳትንና ተንቀሳቃሾች ምድር አራዊት እንደ ወገኑ ታውጣ።
እንዲህም ሆነ። እግዚአብሔርም የምድር አራዊት እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገን አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕርም ዓሣዎችና የሰማይ ወፎችንም እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ እግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የባሕርን ዓሣዎችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ሁሉ ላይ ዘር በእርሱ ያለውን አመልማል ሁሉ፣ የዛፍን ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ። ለምድርም አራዊት ሁሉ፣ ለሰማይም ወፎች ሁሉ፣ ሕያዋን ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ በሚበቅለው አመልማል ሁሉ መብል ይሁናችሁ። እንዲህም ሆነ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛም ቀን። ሰላም የተወደዳችሁና የተከበራችሁ የአሌክስ ሚዲያ ዩቲዩብ ቻናል ተከታታዮች፣ ሰላማችሁ በያላችሁበት ቅዱስ እግዚአብሔር ያብዛላችሁ እያልኩ ዛሬ ለእናንተ ያስተምራል፣ ይመክራል ወይም ወደ ሕይወት ጎዳና ያቀናል ያልኳቸውን ፕሮግራሞች እንዲህ ባለ መልክ ይዤላችሁ ቀርቤ ነበር። ታዲያ ለዚህ ፕሮግራም ወይም ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም አባል ከሆናችሁ like ና comment እንዲሁም share አድርጉ።
ንዑ